ለመረጠን መኖር የምንችለው የመረጠንን ስናውቅ ነው። ክብር ለኢየሱስ ይሁን። ሃሌሉያ። ዘጸአት ምዕራፍ 3:13 ላይ እና እስከ ቁጥር 14 ድረስ እዛ ክፍል ላይ ሙሴ አንድ ጥያቄ ሲጠይቅ እግዚአብሔር እንመለከታለን። ሙሴም እግዚአብሔርን እነሆ እኔ ወደ እስራኤል ልጆች በመጣሁ ጊዜ የአባቶቻችሁ አምላክ ወደ እናንተ ላከኝ ባልኩ ጊዜ ስሙስ ማን ነው ባሉ ጊዜ ምን እላቸዋለሁ አለው። እግዚአብሔር ሙሴ ያለና የሚኖር እኔ ነኝ አለው። እንዲህ ለእስራኤል ልጆች ያለና የሚኖር ወደ እናንተ ምን አደረገኝ ላከኝ ትለዋለህ። ስሙ ይባረክ። አሜን። ሙሴ እንግዲህ እግዚአብሔር የጠራው ሰው ነው። እግዚአብሔር በሕይወቱ ላይ ታሪክ የሰራ ሰው ነው። ስለ እግዚአብሔር የሆነ የሰማው ነገር አለ፣ የሰማው ነገር አለ። ግን አሁን ደግሞ እግዚአብሔር በግልጽ ተገልጾለት ሲጠራው፣ እግዚአብሔር ሲመርጠው፣ እግዚአብሔር ለተለየ ነገር ሲመርጠው ወደዛ ተልእኮ ከመሄዱ በፊት መጀመሪያ ያደረገው ነገር ምንድን ነው? አንተ ማን ነህ? እኔ አንተን ማወቅ እፈልጋለሁ። አሜን። ክብር ለኢየሱስ ይሁን። እዛም ደግሞ ሄጄ አንተ እኮ ከየት ነው የመጣኸው? አንተ ማን ነው ይላል ብለው ቢሉኝ አንተ ማን ነህ? ምን ብዬ ነው የምናገረው? እስከዛ ድረስ እግዚአብሔር አንድ ያልተገለጠለት ነገር አለ ለሙሴ። እዚህ ቦታ ላይ እግዚአብሔር ማንነቱን ፍንትው አድርጎ ሲገልጽለት እንመለከታለን። ሃሌሉያ። የእግዚአብሔር ማንነት ትልቁ ማንነት የተገለጠው እዚህ ጋር ምንድን ነው ያለው? ሃሌሉያ። ያለና የሚኖር እግዚአብሔር ጅማሬና ፍጻሜ የሌለው አምላክ ነው። ትላንትም አለ ለዘላለምም ይኖራል። ስሙ ይባረክ። ክብር ለኢየሱስ ይሁን። እኔ የትላንትናም ነኝ፣ እኔ የነገም ነኝ። ስለዚህ ምንድን ነው? አትፍራ። ክብር ለኢየሱስ ይሁን። ይሄ ያህዌ ኒሲ ያህዌ የሚባለው የእግዚአብሔር ስም ነው። ይሄን ስም እስራኤላውያን መጥራት አይችሉም። በጣም የሚፈሩት ስም ያህዌ የሚለውን ስም እስራኤላውያን ማንም እስራኤልን መጥራት አይችልም። ትልቁ የእግዚአብሔር ሕልውና የተገለጠለት ስም ነው። ስለዚህ እግዚአብሔር ምንድን ነው ያለው? እኔ ያለው የሚኖር አምላክ። እኔና እናንተን የመረጠው ማን ነው? ያለና የሚኖር ነው። እስኪ ያለና የሚኖር በሉ።
ያለና የሚኖር።
በቃ ምንም ስጋት የለም። ስሙ ይባረክ። ሃሌሉያ። በዚህ ውስጥ ምን መሆን ነው? መፍሰስ ነው የኛ ስራ። ክብር ለኢየሱስ ይሁን። ወደ አገልግሎታችንም ስንሄድ እኛ ማሳየት ያለብን እኛን ሳይሆን ማንን ነው? ያለ የሚኖረው ነው። ህዝባችንን የሚፈልገው ማወቅ የሚፈልገው ማንን ነው? በቃ መኖር ማለት ለተጠራንበት መኖር ማለት ይህን የምናውቀውን እግዚአብሔርን ማወቅና ማሳወቅ ነው። ትልቁ ተልዕኳችን እሷ እኛነታችን አይደለም፣ እሱን ማሳወቅ ነው። አንተ ማን ነው? ማን ነው አንተን የላከ? አንድ የላከኝ አለ። እሱ ስሙን ለማወቅ ከፈለጋችሁ ያለና የሚኖር ነው ብሎ ነገራቸው። ስሙ ይባረክ። የኔና የእናንተ አምላክ ምን አይነት አምላክ ነው? ያለና የሚኖር ነው። ራእይ ምዕራፍ 1 ቁጥር 8 ላይ ተመልከቱ። እንደገና ጌታ ኢየሱስ ክርስቶስ ስለ ራሱ ሲናገር ይህንኑ ሐሳብ የሚመስል ነገር ይናገራል። ቁጥር 8 ላይ ምን ይላል? አዎን አሜን ይልና ያለውና የነበረው የሚመጣው ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። ስሙ ይባላል። ክብር ለኢየሱስ ይሁን። ያለና የነበረው የሚመጣው ሁሉንም ምን የሚያደርግ የሚገዛ አምላክ ጌታ አምላክ አልፋና ኦሜጋ። ክብር ለኢየሱስ። አንድ በእግዚአብሔር የተመረጠ ሰው የመረጠውን አምላክ ማወቅ አስፈላጊ ነው። እግዚአብሔርን ካላወቅነው ለእግዚአብሔር መኖር አንችልም። እኔና ፍሬ more ስንተዋወቅ ነው፣ በደንብ ስንተዋወቅ ነው አብረን ምን መሆን የምንችለው፣ መኖር የምንችለው፣ አንዳችን ለአንዳችን መኖር የምንችለው። ካልተዋወቅን ግን እየተፈራራን እንኖራለን። ከተዋወቅን ግን ምን እናደርጋለን? እንጣበቃለን፣ አንድ እንሆናለን። ስሙ ይባረክ። እንደዚህ ነው። እግዚአብሔርም ደግሞ ራሱን አልሸሸገም። እግዚአብሔር አልሸሸገም። እግዚአብሔር ራሱን ግልጥ ነው ያደረገው። ስሙ ይባረክ። ራሱን መሸሸግ የሚፈልግ አምላክ አይደለም። ለምን ያለ ነዋ። ሌሎች ሁሉ የሉም፣ ስም አላቸው ግን የሉም። እግዚአብሔር ስሙ ብቻ አይደለም አለ። ሃሌሉያ አለ በሉ እስቲ። አገልግሎት ከመጀመሩ በፊት ያደረገው ነገር ትልቁ ነገር እግዚአብሔርን የጠራውን አምላክ ማወቅ፣ ለሚያገለግለውም ሕዝብ ማሳወቅ። አሜን። ይሄን አድርጉ እባካችሁ። የተጠራ ሰው አንዱ ትልቁ ነገር የሚገልጠው እግዚአብሔርን ማሳየት ነው። አንዳንድ ሰዎች እግዚአብሔርን ማሳየት አይፈልጉም፣ ራሳቸውን ማሳየት ነው የሚፈልጉት። ወገኖች ማን ይታይ? እግዚአብሔር ይታይ። ስለዚህ መጨረሻ ላይ ሙሴ ይህንን ነበር ሲፈልግ ነበር። እግዚአብሔር ሆይ በፊትህ ሞገስን ካገኘው ክብሬን ምን አድርግልኝ? ግለጥልኝ፣ ክብሬን አሳየኝ። እንደው አንተ ከኛ ጋር ካልወጣ እኛን ከዚህ ምን አታድርግ። በቃ የእሱ ህልውና ያስፈልጋል ሁሌ። ክብር ለኢየሱስ ይሁን። ለምን አውቆታል። ያለሱ ምንም ነገር ሊሆን አይችልም። ጌታ ኢየሱስ ክርስቶስ ምን አለ? ያለኔ ምንም ልታደርጉ። ስለዚህ ለተመረጥንበት ለመኖር የመጀመሪያው የመረጠንን ማወቅ ነው። ሁለተኛ መመረጣችንን ማወቅ ነው። መመረጣችንን ማወቅ፣ መመረጣችንን ማወቅ ነው። ብዙ ሰው እንደተመረጠ እንኳን እኮ አያውቅም። እዚህ ጋር እነዚህ ሰዎች ቅድም ሁለተኛ ዜና ምዕራፍ 29 ቁጥር 11 ላይ ምንድን ነው ያለው? ንጉሱ ሕዝቅኤል ነው የተናገረው። ሕዝቅያስ ነው፣ ሕዝቅኤል ሳይሆን ሕዝቅያስ ነው። ሕዝቅያስ እነዚህ ሌዋውያን በእግዚአብሔር ቤት ውስጥ የተመረጡ ሰዎች ናቸው። እነሱ እንደተመረጡ ማንም እስራኤላዊ ያውቃል። እነሱ ግን ተመርጠው እያሉ ትተው ስራቸውን አገልግሎታቸውን ጥለው ወደ ቤት ገብተው ነበር። ስለዚህ ምንድን ነው ያለው? ጠራቸውና ሰበሰባቸውና ይኸውላችሁ እዚህ ቦታ ላይ ከማናችንም ይልቅ የተመረጣችሁ እናንተ ናችሁ። አሜን በሉ። ስሙ ይባረክ። እግዚአብሔር እዛ ባስቀመጣችሁ ስፍራ ላይ ከማንም ይልቅ የመረጠው እናንተ። ይሄ ማወቅ እዚህ ቦታ ላይ ጌታ ነው የመረጠው። በቃ እንድታገለግል እንድትሮጥለት እዛች ቦታ ላይ የመረጠ እዛች ቦታ ላይ የሰጠ እግዚአብሔር። ስለዚህ እግዚአብሔር እኮ ነው እናንተን የመረጣችሁ ብሎ ምን ይላቸዋል? ይነግራቸዋል። ተመርጠናል። ስሙ ይባረክ። ጳውሎስም ይህንን ሐሳብ ይናገራል። ኤፌሶን 1:4 ላይ ምን ይላል? ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ ምን አደረገን? ምርጫችን ዝም ብሎ ምርጫ ሳይሆን አስቀድሞ በእግዚአብሔር የተወሰነ ምርጫ፣ አስቀድሞ ምርጫችን ደግሞ በክርስቶስ በኩል የሆነ ምርጫ ስሙ ይባላል። ዓላማ ያለበት ምርጫ ነው። በክርስቶስ መረጠን ይላል። በክርስቶስ ብዙ ነገር እግዚአብሔር ካደረገን በኋላ ነው በክርስቶስ ውስጥ ይህንን ምርጫ ያከናወነው። ስሙ ይባላል። በክርስቶስ በኩል ወደኛ መጣ። እግዚአብሔር ይመስገን። አንተ የማን ነህ? የኔ ነህ። እንትን ላይም ይናገራል ይህንን ቃል ኢሳይያስ ምዕራፍ 43 ላይ ቁጥር 1 ላይ እስራኤል ሆይ የፈጠረ የሰራ አንተ የኔ ነህ፣ ተቤዥቻለሁና አትፍራ። እንደውም 41 ላይም ስታዩ ከምድር ዳርቻ ምን ያደረኩ ይላል? የጠራው ይላል። እስቲ ያን ክፍል ተመልከቱ። ኢሳይያስ 41 ላይ ደግሞ ቁጥር 8 ላይ ባሪያዬ እስራኤል የመረጠ ያዕቆብ የወዳጄ የአብርሃም ዘር ሆይ አንተ ከምድር ዳርቻ ያዘዝኩ ከማዕዘኗ የጠራው እና አንተ ባሪያዬ ነህ፣ መርጬሃለሁ። ሃሌሉያ። ምን ያደርጋል? መርጬሃለሁ። ተመርጫለሁ በሉ። እንደተመረጣችሁ ሊገባችሁ ያስፈልጋል። እንደ ተራ ሰው ራሳችሁ አትመልከቱ። እኔ አይ እግዚአብሔር የመረጠኝ ሰው ብላችሁ ራሳችሁ እዛም ቦታ ላይ ክብር ለኢየሱስ ይሁን። አንዳንድ ሰው ምን ይላል? እኔ እኮ አህያ ነኝ፣ እኔ እኮ ምንድን ነው ይሄ ሸምበቆ ነኝ፣ እኔ ቄሻ ነኝ ይላል። አንተ ቄሻም አይደለም፣ ሸምበቆም አይደለም፣ አህያም አይደለም፣ የተመረጥክ የእግዚአብሔር አገልጋይ ነህ። እውነቴን እኮ ነው። ይህ አገልጋይ የሚለው ነገር ዝም ብሎ የሚሰጥ ነገር አለ፣ ለተመረጡት የሚሰጥ ስሙ ይባላል። ስለዚህ እግዚአብሔር እንደመረጠው ሰው ኑር፣ እንዳልተመረጠ ሰው አትኑር። እንደተመረጠ ሰው፣ እንደተፈለክ ሰው፣ ለአንድ ዓላማ እንደተፈለክ ሰው እግዚአብሔር እንደመረጠው ሰው ኑር። አሜን። ተመርጫለሁ በሉ። ማን ነው የመረጠን? በሰው ምርጫ ቢሆን ማን ነው ለእናንተ የሚመርጠው? ማንም አይመርጥም። እውነቴን ነው። የሚወዱን የሚቀርቡን ሰዎች ምናምን ፓስተር ነቢይ ምናምን ብሎ ሊለን ይችላል ነው አይደል? የሰራዊት ጌታ እግዚአብሔር ግን ገና ከእናታችን ማህፀን አንድ ነገር አይቶ በእኛ ላይ እዚህ ቦታ ላይ እሱ እሷ ምናምን ብሎ መርጦናል። ተመርጫለሁ በሉ። ጠላትም ይስማ፣ ሰውም ይስማ፣ ማንም ይስማ፣ እግዚአብሔር መርጧል። ሃሌሉያ። ለእግዚአብሔር መኖር የሚችለው መመረጣችንን ስናውቅ ብቻ ነው። በቃ ክብር ለኢየሱስ ይሁን። ቢያንስ ለሶስት ነገር ተመርጠናል። ለመንግስቱ ተመርጠናል። እግዚአብሔር ይመስገን። ለማን መንግስት? ለእግዚአብሔር መንግስት ተመርጠናል። ይሄ የሁላችንም ምርጫ ነው። ሌላው ለአምልኮ ተመርጠናል። እግዚአብሔርን ለማምለክ ተመርጠናል ምድር ላይ። ሌላው እግዚአብሔርን ለማገልገል ተመርጠናል። እግዚአብሔርን ለማገልገል። እዚሁ ክፍል ላይ ይህንን ሐሳብ ቅድም በ29 ላይ ታያላችሁ። አገልጋዮች ትሆኑ ዘንድ ምን አድርጓቸው ይላል? መርጫቸዋል ይላል። ሌላ ምን ይላል? በእግዚአብሔር ፊት ትቆሙ ዘንድ ይላል። ታጥኑለት ዘንድ ይላል። መርጣቸዋል። ኤፌሶን ላይ ደግሞ ምን ይላል? ቅዱሳንና ቅዱሳን ነውር የሌለን በፊቱ ምን እንደሆነ ቅዱሳን ነውር የሌለን እንደሆን ዘንድ፣ ሃሌሉያ፣ ቅዱሳን እንሆን ዘንድ ተመርጠናል። አንድ በምድር ለእግዚአብሔር ላይ አንድ የተቀደሰ ሕዝብ ማየት ይፈልጋል። አንድ እግዚአብሔር ደስ የሚያሰኘው ሕዝብ ማየት ይፈልጋል። እዛ ውስጥ እኛ አለ ስሙ ይባላል። የቤቱ መቅደስ እንድንሆን በምድር ላይ እግዚአብሔር አንድ ቦታ ላይ ማየት ይፈልጋል። እንዲህ እየተንቀሳቀሰ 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 ግን አንድ ቦታ ላይ ማረፍ ይፈልጋል። ያ ማረፊያ እኔና እናንተ። ሃሌሉያ። ምክንያቱም እናንተ የምን መገኛ ናችሁ? የእግዚአብሔር ቤተ መቅደስ፣ የእግዚአብሔር መንፈስ ምን ማደሪያ። የእግዚአብሔር መንፈስ በሁሉ ስፍራ ላይ አለ። ግን መጥቶ የሚያርፈው ምን ላይ እንደሆነ ታውቃላችሁ? መቅደሱ ላይ። ክብር ለኢየሱስ። መቅደሱ ደግሞ ማነው? መቅደሱ ውስጥ ያርፍና እግዚአብሔር ደስ ይለዋል። መቅደሱ ውስጥ ያርፍና እግዚአብሔር ስራውን ይሰራል። ሃሌሉያ። ስለዚህ ተመርጠሃል። ስለዚህ ቤቱ ንጹሕ ይሁን፣ መቅደሱ ምን ይሁን? በፊቱ የተቀደሰ ይሁን። ስለዚህ ወገኖቼ ተጠንቀቁ። እኛ የእግዚአብሔር ቤተ መቅደስ እንደሆነ ይላል።
እኛ ላይ እግዚአብሔር አለ። እኛ ውስጥ እግዚአብሔር አለ። ዝም ብላችሁ አትናገሩ። ዝም ብላችሁ ከአፋችሁ ዝም ብላችሁ ነገር ዝም ብላችሁ አትኑሩ። እንደ አንድ እንደተለየ፣ እንደ አንድ እንደተመረጠ፣ እግዚአብሔር እንደሚገኝበት ሰው ኑሩ። ለዛ በምድር ላይ ተመርጣችሁ እናንተ የዚህ ዓለም ምንድን ናችሁ? ብርሃን ነው። ብርሃን ብርሃን የምንሆነው እኮ ያ የክርስቶስ ክብር በእኛ ውስጥ ሲሆን ስሙ ይባላል። ስለዚህ ተመርጠናል። መኖር የምንችለው መመረጣችንን ስናውቅ ነው። ሶስተኛው ለምን እንደተመረጥን በማወቅ ነው። ለምን ተመረጥን? ለምንድን ነው እግዚአብሔር የመረጠን? ለምን እንደተመረጥን ማወቅ። አንድ የተለየ ምርጫ አለ ወገኖቼ፣ የተለየ ምርጫ አለ። እግዚአብሔር እያንዳንዳችን በጋራ የጠራንበት የመረጠን መንገድ አለ። ግን በተለየ ደግሞ የመረጠን መንገድ አለ። እኔ በተለየ የተመረጥኩበት፣ አንቺ በተለየ የተመረጥኩበት፣ አንተ በተለየ የተመረጥኩበት፣ በተለየ የምትገለጥበት መንገድ አለ። ስሙ ይባላል። እኔን በጠራኝ መንገድ እግዚአብሔር አንተ እንደዚህ አይደለም፣ አንተ ደግሞ በሌላ መንገድ። ኧረ ኢየሱስ ጌታ ነው። ሃሌሉያ። በተጠራሁበት እጓዛለሁ በሉ።
በተጠራሁበት እጓዛለሁ።
ትልቁ ችግራችን ለምን እንደተጠራን ብዙዎቻችን አናውቅም። ለምን እንደተጠራን በዚህ ምድር ላይ ለምን እንደምንኖር ካላወቅን መኖራችን ከንቱ ነው። መጨረሻችን ሮጠን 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 ወደ ኋላ ሩጫችንን ስንመለከት በእውነት በትክክለኛ ሩጫ ካልሮጥን እናዝናለን። ሯጮችን ራሱ ተመልከቱ። ሲሮጡ የሚሮጡበት መስመር አለ፣ የሚሮጡበት መንገድ አለ፣ የሚሮጡበት ዓላማ አለ። ከዛ መንገድ ውጪ ዝም ብሎ ቢሮጡ ማሸነፍ ይችላል? አይችሉም፣ አይችሉም። በዛች መንገድ ላይ ሲሮጡ እነሱ በዚህ በተሰጠው መንገድ መሮጥ ሰው በሌላ መንገድ እየሮጡ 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 እና ሪባኑ ያለበት ቦታ ላይ መጥቶ አሸነፍ ብሎ ዞር በል ምናምን ብሎ ያርማል። ዞር በል ብሎ ያስወግደዋል። መንገዱ ላይ ወጥቶ የመጣው እያጨበጨቡ ያደርጉለታል። እያጨበጨቡ አሸነፈ ምናምን ብሎ የአገሩን ባንዲራ ያደርጉለታል። እግዚአብሔር በመንገዱ ላይ ካልሮጥን ባንዲራውን አይሰጥም። በተጠራህበት ነገር ሩጥ፣ ፍሬያማ የምትሆነው በዛ። ሙሴን እግዚአብሔር ጠራውና ዘጸአት ምዕራፍ 3:10 ላይ እግዚአብሔር ከጠራ በኋላ ምንድን ነው ያለው? መዝሙር ዘምርልኝ ነው ያለው አላለም? አላለም። እንደዚህ አይነት ሂድና መርከብ ስራልኝ አለው አላለም። እግዚአብሔር ምንድን ነው ያለው? ሁላችሁም ተመልከቱ። ምዕራፍ ዘጸአት 3 ቁጥር 10 ላይ አሁንም ና ሕዝቤን የእስራኤልን ልጆች ከግብፅ ታወጣ ዘንድ ወደ ፈርዖን እልክሃለሁ። ወደ ማን እልክሃለሁ? ወደ ግብፅ። ደግሞም ዝም ብሎ ወደ ግብፅ ሳይሆን ወደ እስራኤል ልጆች ብቻ ሳይሆን ወደ ማን? ወደ ፈርዖን ራሱ ወደ ቤተ መንግስት ይገባል። እግዚአብሔር አንዳንዶቻችን ወደ ቤተ መንግስት ይገባል። ስሙ ይባላል። ክብር ለኢየሱስ ይሁን። ሙሴ እኮ በዛ ሰዓት ምን እያደረገ ነው ያለው? በግ እየጠበቀ አይደል? በግ እየጠበቀ እኮ ነው። ቤተ መንግስት መሄድ ያለበት ሰው ማን ነው? ሙሴ ነው መሄድ ያለበት። ማንም ሰው በዛ ሰዓት ቤተ መንግስት መሄድ አይችልም። ወደ ፈርዖን መግባት አይችልም። ሙሴ ግን እግዚአብሔር ትገባለህ ስላለው ምን ማድረግ ይችላል? መግባት ይችላል። ለምን? እግዚአብሔር እንዲገባ ስልጣን ሰጥቶታል፣ ጠርቶታል። እግዚአብሔርም ደግሞ ከእሱ ጋር አለ። ስሙ ይባላል። ይኸውላችሁ እናንተ ወደ ተጠራችሁበት ነገር ላይ ስትወጡ እግዚአብሔር ከእናንተ ጋር አለ። ያን ነገር አሳልፎ ይሰጣችኋል። ህዝቡን አሳልፎ ይሰጣችኋል። ገንዘቡን አሳልፎ ይሰጣችኋል። ሁኔታዎችን ያመቻችላችኋል። የጠላትን ክንድ ይሰብራል። ኃያላንን በፊታችሁ ያቀልጣል። ስሙ ይባላል። ሙሴ ግን ምንድን ነው ያለው? እግዚአብሔር አንተ ምን ሆነሃል? እንዴት እኔን ወደ ጨካኙ ፈርዖን፣ እኔ አንዱን አይደለም እስራኤልን ሁሉ ሲያንቀጠቅጥ የኖረውን እንዴት ወደ እሱ ትልከኛለህ? እንደውም ደግሞ እኔ መናገርም አልችልም። አፌ ምንድን ነው? ስብ ነው። አፌ ስብ ነኝ፣ መናገር አልችልም።
አቅም የለኝም፣ በፊቱ መቆም አልችልም፣ እኔ ይሄ መወጣት አልችልም። Yes፣ አንተ መወጣት አትችልም፣ ግን በአንተ ውስጥ ሆኖ እግዚአብሔር መስራት ይችላል።
አሜን።
ስሙ ይባረክ። እኛማ ብዙ ነገር ይቀረናል። ልክ ነው። አንተ እንደዛ እንደሆንክ እኮ እግዚአብሔር ያውቃል አይደል? አያውቅም? እግዚአብሔር ሙሴ እንደዛ እንደሆነ አያውቅም? እግዚአብሔር በመረጠው ሰው ነው። እኛ ዳዊትን ተመልከቱ። እግዚአብሔር ሂድና እሴይን ልጁ ከእሴይ ልጆች መካከል ሂድና ቀባ ምናምን ብሎ ስለው እግዚአብሔር ሳሙኤል እሴይ ልጆቹን ሁሉ ሰበሰበና አመጣ። አምጥቶ ረጃጅሙ ኤልያብ ናቸው አመጣ። ይሄ ሁሉ እግዚአብሔር ቀባ ምናምን አለ። ሲያይ እግዚአብሔር የቀባው ቁመቱ ረጅም የሆነ ይሄ መልኩ ያማረ በጣም ግዙፍ የሆነ ሰው እግዚአብሔር ይሄንን ነው የሚቀባው አለ። ዘይቱን አንስቶ ሲል መንፈስ ቅዱስ no አቁም አለ። እንደገና ደግሞ ሌላውንም አመጣለት። አሁንም መንፈስ ቅዱስ እምቢ። አሁንም ሌላ መጣ። አሁንም እምቢ። እየተፈራረቁ መጡ። አሁንም እምቢ። እግዚአብሔር አንድ በግ የሚጠብቅ ሰው አይቶ ነበር። ሃሌሉያ።
አሜን።
በሰው አእምሮ ያልታሰበውን አንድ ሰው አይቶ ነበረና ምን አደረገው? ና ና ና ና ሂድና አንድ ልጅ ሌላ ልጅ የለም አንድ በግ ይጠብቃል። አባት ሲታይ በእግዚአብሔር ፊት ሞገስ አገኘ። ሃሌሉያ።
አሜን።
የተመረጥነው በእግዚአብሔር ፊት ሞገስ ስላገኘ። ስለዚህ ምን ትሆናለህ ያለው እግዚአብሔር ወደ ግብፅ እልክሃለሁ አለ አላለው? ምን ትሆናለህ? የእስራኤል ንጉሥ ትሆናለህ። ስሙ ይባረክ። ሙሴን ምን አለ? ሂድ እስራኤልን ከግብፅ ውስጥ ምን ታደርጋለህ? ታወጣለህ። ዳዊትን ደግሞ ምን አለ? ሙሴ ያወጣውን እስራኤላውያንን አንተ ምን ታደርጋለህ? ትመራቸዋለህ፣ በእነሱ ላይ ንጉሥ ትሆናለህ። ክብር ለኢየሱስ ይሁን። አንዳንዱን ለንጉሥ፣ አንዳንዱን ለማውጣት ስሙ ይባረክ።
አሜን።
ኧረ ኢየሱስ ጌታ ነው።
አሜን።
ወደ ብላቴናው ወደ ኤርምያስ ደግሞ መጣና ምን አለ? ኤርምያስ ብላቴና ነህ፣ እኔ ከአንተ ጋር ነኝ። ሃሌሉያ። ይሄንን ለእስራኤል ምን ታደርጋለህ? ትንቢት ትናገራለህ። አንተ ነቢይ ነህ አለ። በቃ እግዚአብሔር ወገኖች ለተመረጥንበት ነገር እንድንኖር ጌታ ይርዳን። አሜን። ያን ካላወቅን ከንቱ ልፋት ነው። ነቢይ ከሆንክ ነቢይ፣ ሄደህ የምታወጣ ከሆነ መውጣት ነው፣ ሄደህ ማውጣት ነው። መምራት ከሆነ መምራት ነው። መፈወስ ከሆነ መፈወስ ነው። መጸለይ ከሆነ መጸለይ ነው። በቃ ለተመረጥንበት እንድንኖር ጌታ ይርዳን። ሃሌሉያ። ያኔ ፍሬያማ እንሆናለን። ያኔ እግዚአብሔር በእኛ ሕይወት ውስጥ ይሰራል። ያኔ እግዚአብሔር በእኛ ሕይወት ውስጥ በእውነት የሚታይ ነገር ይሰራል። ቦታዬን ይወቅ። ለምንድን ነው የተመረጥከው? ለተመረጥንለት ነገር መኖር አለብን። ያ ነገር ምንም ቢሆን ወገኖቼ በሰው ዘንድ ተቀባይነት ላይኖር ይችላል። ያ ነገር ግን እግዚአብሔር ለዛ ነገር ከመረጠን እዛ ነገር ላይ ትኩረት እንስጥ። አራተኛው ሌላው ለመረጠን ለእግዚአብሔር መለየትና መሰጠት። መለየትና ለመረጠን ለእግዚአብሔር መለየትና መሰጠት። ካልተለየን ካልተሰጠን ምንም ነገር እግዚአብሔር በእኛ ሕይወት መስራት አይችልም፣ አይችልም። ዘፍጥረት 12 ከ1 እስከ 3 እግዚአብሔር አብርሃምን ምንድን ነው ያለው? 12 ከ1 እስከ 4 ጻፉ። እግዚአብሔር አብርሃምን አለው፣ ስሙ ይባረክ፣ ከአገርህ ከዘመዶችህ ከአባትህ ቤት ተለይተህ እኔ ወደማሳይህ ምድር ምን አድርግ? ውጣ። አያችሁ፣ እግዚአብሔር አብርሃምን ሲጠራ መለየት እንዲፈልግ የሚፈልግበት ነገር አለ። እዛ አገር ውስጥ ከሆነ ለእግዚአብሔር ላይመች ይችላል። ቤተሰብ ውስጥ ከሆነ ለእግዚአብሔር ላይመች ይችላል። እዛ ባለበት condition ውስጥ ከሆነ ላይመች ይችላል። ስለዚህ ምን አለ? ተለይተህ ውጣ። ኢያሱ ላይ ስትመለከቱ ጣዖት አምላኪዎች እንደሆኑ ይናገራል ቤተሰቦች። እዛ እግዚአብሔር የሚታወቅበት ሳይሆን ጣዖት የሚመለክበት ነው። ከዚህ ውስጥ ውጣ። አንተ ምን ሆነሃል? ተመርጠሃል። አንተ ስለተመረጥ ምን መሆን አለበት? መለየት አለብን። የተመረጠ ሰው ይለያል። አሜን። አይደለም ሰው በብሉይ ኪዳን ዕቃው እንኳን ምን ይሆናል? ለእግዚአብሔር ይለያል። ይሄ የእግዚአብሔር ቤት ዕቃ ነው ተብሎ ይለያል፣ ይቀደሳል ዕቃው ራሱ። ስለዚህ እግዚአብሔር አብርሃምን ምን አለው? ተለይ። ወገኖች፣ አገልጋዮች፣ መሪዎች እኔና እናንተ እንለይ እንለይ። በዚህ ዘመን ተለይተን ለእግዚአብሔር እንቁም፣ ተለይተን ለወንጌል እንቁም፣ ተለይተን ለተጠራንበት ነገር እንቁም። ስሙ ይባረክ። ውጣ አለው እግዚአብሔር። ውጣ ምኑን ተለይ፣ እኔ ወደማሳይ ምድር ነው። ከዛ ምንድን ነው ያለው? ምድር ውጣ ካለው በኋላ ታላቅ ሕዝብ አደርግሃለሁ። አሜን። አንዱን ሰው ምን ያደርጋል? እግዚአብሔር እኮ አብርሃም ሲወጣ ምንድን ነው ያደረገው መሰላችሁ? ዘሩን ነው የባረከው። ዘሩን ምን ያደረገው? ባረከው። ዘሩ ተባረከ። ክብር ለኢየሱስ ይሁን። ስንወጣ ወገኖች ታላቅ ሕዝብ እንሆናለን። አንድ ሰው ብቻ እንድንሆን አልፈልግም። እኛ ምን ያደርገናል? ልክ እንደ ችግኝ ያፈላልና ያበዛል። ስሙ ይባረክ። መፍላት አለብን ምድሪቷ ላይ በቃ ችግኙ እየወጣ እየወጣ እዚህ ጋር እየተተከለ እዛ ጋር እየተተከለ እዛ ጋር እየተተከለ ምን መሆን አለበት? የእግዚአብሔር መንግስት ምን መሆን አለበት? መስፋት አለበት። መስፋት የተጠራንበት ለዚህ ነው። አሁን እኛ ታሳባላችሁ በአንድ ቦታ ላይ ሆነን በቃ ማምለክ ማገልገል በዛ ቦታ ላይ በቃ መስፋፋት ነው። እዛው ቦታ ላይ ነው ምን ይሰራል? እዛው ቦታ ላይ የትም ማለት እዛው ቦታ ላይ ከዛ በቃ እዛችሁ ቦታ ላይ ተወልደን እዛችሁ ቦታ ላይ እንሞታለን። እንዲህ አይነት ነገር የለውም። ታላቅ ሕዝብ አደርግሃለሁ፣ ምድርቷን ምን ታደርጋለህ? ትወርሳለህ አይደል? ክብር ለኢየሱስ ይሁን። ምድርቷን ሁሉ እኮ እግዚአብሔር ለእኛ ሰጥቶናል። የመግዛት ምድርቷን የመግዛት ስልጣን ሰጥቶናል። ሃሌሉያ። ምድር እኮ እኛ እኮ ምድርቷን ለሌላ እየሰጠን እኮ ነው። ምድር የተሰጠው ለእኛ ነው፣ ለተመረጡ ሰዎች ነው ምድር የተሰጠችው። ኢኮኖሚው የተሰጠው ለተመረጡ ሰዎች ነው። ሃሌሉያ። ይህ ምድር ላይ ያለው ነገር ሁሉ እኛ እንድንገዛ ነው የተሰጠው። እኛ ግን አሳልፈን ለሌሎች እንሰጣለን። አንሰጥም። ከዚህ በኋላ ምድርቷን እንወርሳለን። ስሙ ይባላል። ከቦዲቲ ወጣችሁ ሌላ ሌላ ቦታ ላይ church ስሩ። ቦዲቲ ላይ ብቻ አትሞሉ። ሌላ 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 ቦታ በቃ ስሙ ይባረክ። ለምን ታላቅ ሕዝብ አደርግሃለሁ፣ ከዛ እባርክሃለሁ፣ ስምህንም አከብራለሁ። የተለየ ሕዝብ አያችሁ፣ ስምህንም አከብርሃለሁ፣ ለበረከት ሁን። ሃሌሉያ። እኛ ለእርግማን አልተጠራንም፣ ለበረከት ተጠርተናል። ተባርከን ለሌሎች በረከት እንድንሆን ተጠርተናል። እውነቴን እኮ ነው። አሁን የኛ ሕዝብ እውነት ለእግዚአብሔር ቢለይ፣ እግዚአብሔር ቢፈራ፣ ለእግዚአብሔር ቢገዛ፣ ልክ እዚህ ጋር እንደሚዘምረው እንደሚጨፍረው ልቡ ራሱ ቢለወጥ፣ ለእግዚአብሔር ቢለይ፣ እውነት እቺ ምድር በአንድ ጊዜ ትለወጣለች። ስሙ ይባላል። ስለዚህ ምን አድርግ? ውጣ፣ ተለይ። ሌላ ቦታ ላይ ስንመለከት ደግሞ ምን ይላል ጳውሎስ ሲናገር ሮሜ ምዕራፍ 12 1-3 ላይ ምን ይላል? ወንድሞች ሆይ ይላል። ወንድሞች ሆይ ሰውነታችሁን ሕያውና ቅዱስ መስዋዕት እግዚአብሔርን ደስ የሚያሰኝ አድርጋችሁ ምን አድርጉ አቅርቡ ዘንድ ለማን? ለእግዚአብሔር። ሁል ጊዜ ራሳችንን ምቹ አድርገን ማቅረብ፣ ጠማማ ሆነን አይደለም። ልባችን ጠማማ ሆኖ፣ አስተሳሰባችን ጠማማ ሆኖ፣ አመለካከታችን ጠማማ ሆኖ ያለን በእግዚአብሔር ፊት መቅረብ ያለብን ልባችን ንጹህ ሆኖ በእግዚአብሔር ፊት። በቃ እግዚአብሔር ተነስቶ ምን ያደርግ ሊሰራ ሲፈልግ ና ብቅ አድርጎ ሊጠቀምበት እሱን በቃ ተውት ብሎ ማለፍ የለበትም። እግዚአብሔር ወደኛ ሲመጣ ነው እንዳሁን በዚህ ቦታ ትፈለጋለህ እያለ ይጠቀማል። ክብር ለኢየሱስ ይሁን። ጤናማ ካልሆንክ እኮ ማንም አይፈልግም። ጤናማ እንሁን በእግዚአብሔር ፊት። በቃ ራሳችንን ለእግዚአብሔር እንደ ተቀደሰ መስዋዕት፣ እግዚአብሔርን ደስ እንደሚያሰኝ መስዋዕት፣ እግዚአብሔርን የሚፈሩትን ይላል አይደል መጽሐፍ ቅዱስ ሲናገር ሚልክያስ ላይ፣ ሚልክያስ ምዕራፍ 3 ቁጥር 16 እስከ 17 እርስ በርሳቸው ተመካክረው እግዚአብሔር ሰማ፣ አደመጠ። የመታሰቢያ መጽሐፍ ስለ እነሱ ምን ሆነ? ተጻፈ። እግዚአብሔር ቤት በሚሰራበት ቀን እነርሱ የኔ ገንዘብ ይሆናሉ። ሃሌሉያ! የእግዚአብሔር ገንዘብ የተመረጠ ነው። የእግዚአብሔር ገንዘብ እግዚአብሔር የሚጠቀምበት። እግዚአብሔር በማን ነው የሚጠቀመው? በተመረጠው ሰው ነው። ለራሱ በተለየ ሰው ነው። የራሱ ሰው ይፈልጋል። እግዚአብሔር መጠቀም የሚፈልገው ሰው ይፈልጋል። እኔና እናንተ ግን ምቹ ካልሆነ ወገኖቼ፣ ቅድም እንዳልኩት እግዚአብሔር ልክ አውሮፕላን መውረድ ሲፈልግ መጀመሪያ ቦታውን እየፈለገ ምቹ ቦታውን እየፈለገ እየተንሳፈፈ እየተንሳፈፈ ቦታውን ሲያገኝ ምን ያደርጋል? ይወርዳል፣ ይቀመጣል። ዝም ብሎ ባህር ላይም ማይሆን ቦታም ላይ ይቀመጣል። ይቀመጣል። እንደዚህ ነው እግዚአብሔር የሚፈልገዋል። እዛ ጋር መጥቶ ምን ይላል? አቤት ያ ቦታ ሰዎች ሁሉ ይመጣሉ፣ ሰዎች ሁሉ ይፈልጋል። እዛ እግዚአብሔር ያለበት ቦታ ጌታ ኢየሱስ ባለበት ስፍራ እኮ ከየትኛውም ስፍራ ምን ይሆኑ ነበር ይላል፣ ይመጡ ነበር። በቃ ክብር ለኢየሱስ ይሁን። እዛ ጋር እንዲያመጣቸው የሚያደርግ ነገር አለ። ክብር ለኢየሱስ ይሁን። ኧረ ኢየሱስ ጌታ ነው። ምን መሆን አለበት? መለየት፣ መሰጠት። እዚህ አገልግሎት እንኳን ለዚህ አገልግሎት እንኳን ለዚህ እንኳን አገልግሎት ወገኖች የተሰጠን ቤተ ክርስቲያናችን ላይ በምናገለግለው አገልግሎት ማንም ሊሰራ ላይሰራ ይችላል። እኛ ግን እንሰጥ። እኛ ከተሰጠን እግዚአብሔር ከተሰጠን ሰው ጋር ይሰራል። አንድ ሰው እግዚአብሔር ካለው ከዛ ሰው ጋር እግዚአብሔር። አምስተኛው ከዚህ ከአሁኑ ጋር የተያያዘ ሆኖ ለመረጠንና ለተመረጥንበት ታማኝ በመሆን፣ ለመረጠንና ለተመረጥንበት ታማኝ በመሆን። ለመረጠንና ለተመረጥንበት ታማኝ በመሆን። ለምንድን ነው ማን ነው የመረጠን የሚለውን አይተናል። ለምንድን ነው የተመረጥነው የሚለውን ነገር አለ። ለዛ ግን እኛ ምን መሆን አለብን? ታማኞች መሆን አለብን። ታማኞችን እግዚአብሔር ይፈልጋል። ታማኞችን እግዚአብሔር ይፈልጋል። ጳውሎስ ስለ ጳውሎስ እግዚአብሔር ሲናገር ታውቃላችሁ? አንደኛ ጢሞቴዎስ 1:12 ላይ ታማኝ አድርጎ ስለቆጠረኝ ይላል። እግዚአብሔር ምን አደረገ? በፊቱ ምን አደረገ? ሾመኝ። ምን አድርጎ ስለቆጠረ? ታማኝ አድርጎ። ጳውሎስን ሳየው ጳውሎስ ታማኝ ሰው ነው። ኃጢአተኛ እኮ ነው። ኃጢአተኛ ነው። ነፍሰ ገዳይ ነው። ቤተክርስቲያን የሚያፈርስ ነው። ግን እግዚአብሔር ሳየው ይህ ሰው ቢመጣ ቢለወጥ ለመረጥኩት ስራ ምን ይሆናል? ታማኝ ይሆናል። ክብር ለኢየሱስ። እንደዛውም ታማኝ ነበር። ክብር ያኔ አይቶ የነበረ እኔ ታማኝ እንደሚሆን ለካ እግዚአብሔር ያውቃል። ኧረ ታማኝ እንሆን።
አሜን።
ስሙ ይባረክ። ለመረጠን አምላክ ታማኝ እንሆን። ለዛ ለአገልግሎት ለተመረጥንበት አገልግሎት ታማኞች እንሆን። ታማኞች እንሆን። ማቴዎስ ምዕራፍ 25ን ሁልጊዜ ያው የምታውቁት ነው። ከ14 እስከ 27 ያ ባለጸጋው ሰውዬ ሶስት ሰዎችን መርጧቸው ለእያንዳንዳቸው ምን አደረገ? ለአንዱ 5 መክሊት፣ ለአንዱ 2 መክሊት፣ ለአንዱ 1 መክሊት ሰጠ። 25 14 ጀምሮ ሰጣቸው። ከዛ በኋላ ስሩበት፣ ነግዱበት፣ አትርፉ። አንድ ቀን መጥቼ ምን አደርጋለሁ? አያቸዋለሁ፣ እጎበኛቸዋለሁ ብሎ ስል ሰጣቸውና ከዛ ሄደ። ስራውን ሰጥቷቸው፣ ኃላፊነት ሰጥቷቸው፣ የሚሰሩትን ነገር ነግሯቸው ግን አንድ ቀን ምን ይሆናል? አንድ ቀን ኢየሱስ ይመጣል። ወደ እኔና ወደ እናንተ የተሰጠንን ስራ ምን ያህል እንደሰራን ሊጠይቀን ይመጣል።
ይመጣል። ሰውን አትመልከቱ። ሰው እከሌ አየኝ አላየኝ አትበሉ። የሚያየን አለ። ምን ያህል ለዛ ስራ እኛ ታማኞች እንደሆነ የሚመዝነን አለ እግዚአብሔር። ስለዚህ ያ ጌታ መጣና ሲያያቸው አምስት የተሰጠው ሰውዬ ምን አተረፈ? አምስት። ወገኖች የተሰጠን ያህል ከኛ ይጠበቃል። በተሰጠን ልክ እንድንሰራ ይፈልጋል። በተሰጠን ይሄ ሰው ይሄ አምስቱን መወጣት ይችላል ብሎ ነው እግዚአብሔር ላንተ ሰጠው። ስለዚህ ያን አምስቱን የተሰጠን አምስቱንም መስራት ግዴታ አለ። ለምን? እግዚአብሔር አውቆ ነው አንተ እንደምትሰራ አውቆ ነው ያን የሰጠው። ለእነዛ ሰዎችም ያ አምስት የተሰጠው ሰው እኮ ይሄን ነገር ሊወጣ ይችላል ተብሎ ነው የተሰጠው። ስለዚህ ሲመጣ ምን አለ? አምስት ሰጥተኸኝ ነበር፣ ስንት አተረፍኩ? አምስት። ከዛ ምን አለው ጌታ? ያ ጌታው ምን አለ? አንተ በጎ ታማኝ ባሪያ። አሜን። አንተ ምን በጎ ሰው ነህ፣ አንተ መልካም ሰው ነህ፣ አንተ ታማኝ ባሪያ ነህ። በጥቂቱ ምን ሆነሃል? ታምነሃል። ከዚህ በኋላ ደግሞ ምን አደርጋለሁ? በብዙ ምን አደርጋለሁ? ሾምሃለሁ። ስለዚህ ምን ወደ ጌታ ደስታ ግባ። ስሙ ይባላል። ወገኖች እንደዚህ ነው ጌታ ኢየሱስ የሚያደርገው። ታማኝ በጎ ባሪያ ብሎ አንድ ቀን ይሸልመናል። አንድ ቀን ይሸልማል። ስሙ ይባላል። በምድር እኮ ጌታ ያከብራል። ኢየሱስ ጌታ ነው። ጌታን አገልግላችሁ በምድርም አትዋረዱ፣ በሰማይም ደግሞ ይሸልመናል። ያኛውንም ደግሞ ጠራው ና፣ አቤት፣ እሺ ጌታዬ፣ ምን ሰርተሃል? ሁለት ተሰጥቶኝ ነበር። አዎ። ስንት አተረፍክ? ሁለት አትርፌያለሁ። ከዛ ምን አለው? አንተ በጎ ታማኝ፣ ልክ ያኛውን እንዳለው ልክ ያኛውን እንዳለው ይሄኛውንም እግዚአብሔር ልቡን ነው ያለው። አንተ በጎ ታማኝ ባሪያ። ስለዚህ ና ወደ ጌታ ደስታ ምኑ በጥቂቱ ታምነሃል፣ በብዙ እባካችሁ አሁን እግዚአብሔር ባስቀመጣችሁ ቦታ ላይ ታማኞች ሁኑ። እግዚአብሔር ወደ ሌላ ወዳየላችሁ ከፍታ ያወጣል። Yes እነግራችኋለሁ፣ እውነት ወደ አንድ ከፍታ እግዚአብሔር ያወጣል። አንድ ቦታ ላይ ታማኝ ስትሆኑ መንግስትም እኮ ራሱ አንድ ታማኝ የሆነውን ሰው ዝም ብሎ አይጥልም። ከዛ በኋላ pick ያደርገው ይሄ ሰው ጠቃሚ ነው፣ ወደዚህ ቦታ እናምጣው። እግዚአብሔርም እንደዛ ነው የሚያደርገው። ያ ግን አንድ የተሰጠው አንድ እኮ አንድ የተሰጠው ምን አደረገ? አንተ ጨካኝ፣ ያልዘራህበትን የምታጭድ ስለሆንክ፣ ጨካኝ ስለሆንክ ሰርቼ ምን አደረኩኝ? ጉድጓድ ቆፍሬ ምን ያደርጋል? ቀብሬያለሁ። እግዚአብሔር ከዚህ ይጠብቃል።
አሜን።
ተመርጦ ተሰጥቶት ግን ምን አድርጎታል? ከሱ የሚፈልገው አንድ ነው። ያችን አንዷን እንኳን መስራት አልቻለም። እነዛ አምስቱ ላይ ሲሰሩ ይሄኛው ግን አንዷን ይዞ ያችኗንም ቀበራት። እባካችሁ ወገኖቼ የተሰጠንን ነገር አንቅበር። እኛ ጋር የተሰጠን ነገር ዋጋ ሰጥተነው ለዛ ነገር አንድ ስራ ሰርተን በቃ እከሌ ይሄን ስራ እኮ እግዚአብሔር በሱ ሰራ የሚባል ነገር ለታሪክ እንኳን አንድ ነገር ይታያል። ለታሪክ እዚህ church ነበር፣ እሱ እዚህ church ነበር፣ ምን ሰራ? ምን ታሪክ ነው። ታሪክ ያለው ስራ ሰርተን ከዛ ምንድን ነው ያለው? ያ ያለው ነገር ሁሉ ምን ሆነ? ወሰደ። እባካችሁ የተሰጠን ነገር እንዳይወሰድ። ካልሰራን የሰራነውን ካልሰራን ያ የተሰጠን ነገር ምን ሊሆን ይችላል? ሊወሰድ ይችላል። ለሌላ ሊሰጥ። ከዛ በኋላ ከዚህ ቦታ በኋላ ደግሞ የሚለው ሰውየው ተነሳ፣ እዚህ ጋር አንተ መሆን አይገባም። ተነሳ። ምክንያቱም የተሰጠህ ጊዜ ተሰጥቶት፣ የምትሰራው ነገር ተሰጥቶት፣ ኃላፊነት ተሰጥቶት፣ ተጠርተህ ብዙ ነገር ተሰጥቶት እድልህን አልተጠቀምክም። ስለዚህ ምን ከቦታው shift ዞር በል። እንደውም ወደ መከራና ወደ ጭንቀት እግዚአብሔር ከዛ ይጠብቃል። ስለዚህ ወገኖቼ ለተመረጥንበት ነገር፣ እግዚአብሔር በእጃችን ለሰጠው ነገር ታማኞች ነው። እኛ ታማኞች ካልሆንን እኮ ሌላውን እኮ አይሰማም። እዛ ጋር ምንድን ነው የሚለው? እንደው እግዚአብሔር መርጧቸዋል፣ ምን አትበሉ፣ ቸል አትበሉ። ስድስተኛ፣ ከራሳችን ፈቃድ ይልቅ የእርሱን ፈቃድ ማስቀደምና መታዘዝ። ከራሳችን ፈቃድ ይልቅ የእርሱን ፈቃድ፣ የጠራንን የእርሱን ፈቃድ ማስቀደምና መታዘዝ። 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 ሉቃስ 1:38። በጣም እኔ ይሄን አሁን የነገርኳችሁን ስድስተኛውን ነጥብ ስነግራችሁ ሁልጊዜ የማስበው ነገር አለ። በጣም የማደንቃት ሴት ከራሷ ፈቃድ ይልቅ የአምላኳን ፈቃድ ያስቀደመች ሴት ማን ናት? ማርያም ናት። ማርያም ናት። ማርያም ታጭታለች። ያውም በአይሁድ ሕግ በአይሁድ ስርዓት ታጭታለች። ለማን ታጭታለች? ለአንድ ሰው ታጭታለች። እጮኛ አላት። አንድ የሚፈልጋት አለ። አንድ የምትፈልገው አለ። ግን እግዚአብሔር መጣና ገባ። ገባና ምን አደረገ? አንቺ ሴት ተመርጠሻል። መልአኩ ገብርኤል ነገር አንቺ ሴት ተመርጠሻል። ምን እንድትሆኚ? ወንድ ልጅ እንድትወልጂ ተመርጠሻል። ይሄ እንዴት ሊሆን ይችላል? እንዴት ሊሆን ይችላል? ሁለት አባባል ነው። አንደኛ እኔ ባል አለ እጮኛ አለ፣ እኔ በዚህ መንገድ ነው ልጅ መውለድ የምፈልገው። ይሄን እንዴት ነው በዚህ መንገድ የምትለኝ? ሁለተኛ ደግሞ እንዴት ይሄ ነገር ደግሞ ሊሆን ይችላል? ወገኖቼ እኛ ፈቃዳችን ለጠራን አምላክ ስንሰጥ አይሆንም የተባለውን ነገር እግዚአብሔር ያደርጋል። አይቻልም የሚባለው ነገር ላይ እግዚአብሔር ስራ ይሰራል። ክብር ለኢየሱስ ይሁን። ኢየሱስ ማን ነው? አይቻልም፣ ይሄ እንዴት ሊሆን ይችላል በሚባለው ነገር ላይ እግዚአብሔር ተአምር ይሰራል። እኛ ብቻ ራሳችን ሲነግራት ልታምን አልቻለችም። ግን እዚህ ጋር ቁጥር 38 ነው ሲናገር ምንድን ነው የሚለው? ማርያም እነሆኝ የጌታ ባሪያ እንደ ቃሌ ይሁንልኝ አለች። መልአኩም ከእርሷ ምን ሆነ? እሺ ብቻ አንተ እንደተናገርከው ይሁን። ሄዳ ከእጮኛው ጋር ተማክራለች። እኔ እግዚአብሔር ጠርቶኛል፣ ወንድ ልጅ ሊወልድ ነው፣ አንተ እዚህ ጋር ለተወሰነ ጊዜ ቆይ ብላለች አላለችም። ሄዳ ለቤተሰቦቿ ነግራለች አላለችም። ከማን ጋር ብቻ ነው ተማከረችው? ከእግዚአብሔር ጋር ብቻ። ብቻ አንተ ያልከው ይሁን፣ የኔ ነገር ምን ይሁን ይቅር፣ አንተ የወደድከው ይሁን፣ አንተ የወደድከው ይሁን በሉ።
አንተ የወደድከው ይሁን።
እሱ የወደደው ይሁን።
አሜን።
እሱ በሕይወታችን እሱ የወደደው ይሁን። አንተ እኔን ከፈለከኝ እኔ ጉዳዬ ራእዬ ሐሳቤ ይሄ ነው። ግን አይ ለዚህ ጉዳይ ደግሞ ተፈልገሃል ካልከኝ በቃ ጌታ ሆይ እኔ ራሴን ላንተ በቃ ያ ቢቀርም ይቅር የራስህ ጉዳይ። በአይሁድም ደግሞ ስርዓት ልትወገድ በቃ ቢወግሩኝም ይውገሩኝ፣ የፈለገ ነገር ይሁን በቃ ደግሞ ስሜም ሊበላሽ ይችላል፣ ስሜም ሊጠፋ ይችላል። ይሁን በቃ የወደደው ነገር ብቻ አንተ ያልከው ይሁን። ብቻ ፈቃድ አንተ ይከናወን፣ አንተ ያሰብከው ነገር ይሁን፣ በእኔ መስራት ከፈለክ ይሁን አለች። ስሙ ይባረክ። ሃሌሉያ። ምን አደረገች? ሕይወቷን እኮ ሰጠች። በቃ ራሷን ሰጠች፣ ማህፀኗን ሰጠች፣ ትዳሯን ሰጠች፣ ጊዜዋን ሰጠች። በቃ እግዚአብሔር አንተ ያልከው ይሁን አለች። ለምን ምን ሆናለችና ተመርጣለች። ለዛ ነገር ተመርጣለችና እሷም ደግሞ ምን አደረገች? ጨከነችና ይኸው ጌታ ሆይ ራስህ የወደድከውን ነገር ራሴን ሰጥቻለሁ በሉ እስቲ።
ራሴን ሰጥቻለሁ።
ከእኔ ፈቃድ ይልቅ የአንተ ፈቃድ ይቅደም በሉ እስቲ።
ከእኔ ፈቃድ ይልቅ ያንተ ፈቃድ ይቅደም።
ይቅደም። አንዳንድ ጊዜ መታዘዝ ካልቻልን ከባድ ታዘዘች። በቃ ከላይ ለመጣው ድምፅ ታዘዘች። ስለዚህ ድንገት ሳታውቅ መንፈስ ቅዱስ በላዩ ላይ መጣ፣ ጸነሰች፣ ወንድ ልጅን። ወገኖች እኛ የእሱን ፈቃድ ስንሰራ እግዚአብሔር የእኛን ነገር አያበላሽ።
አሜን።
እሷ እዚህ ጋር መጸነስ ስትጀምር፣ ሆዷ እንደዚህ ማለት ሲጀምር በስውር አየና በስውር ተዋት። ሰው እንደዛ እኮ ነው። አያችሁ፣ ሰዓት በቃ በስውር ይለያል። ሰው ተለየ። እግዚአብሔር ደግሞ አይዞሽ ልጄ እኔ አለሁ አለና መልአኩን ልኮ አዳ ተነስ ቀሰቀሰውና ስማ አቤት ምናምን እየተንቀጠቀጠ፣ ምክንያቱም ሌላ ሰው መጥቶ ቢነግረው አይሰማም። ቀጥታ ሌሊት በተኛበት አንዳንድ ሰው ቆይ አመፀኛ ሲሆን እግዚአብሔር አይሰማም። እንደማይሰማ ካወቀ በቃል አይናገርም፣ ጉባኤ አይናገርም። በተኛበት ሄድና ቀስቅሶ ቀና በል እና ቀስቅሶ ስማ፣ እሺ ምን ትላለህ? እሷ የጸነሰችው ከሰው አይደለም ከመንፈስ ቅዱስ ነው። ቀጥታ ከሰማይ ቀጥታ መልእክት መጣ። ከዛ ምን ሆነ? አንተ ያልከው እሱም አየህ፣ አንተ ያልከው ይሁን፣ አንተ ከወደድከው ስሙ ይባላል። ያችን የጠላትን የራቃትን ምን ሆነ? ተጠጋ፣ ቀረበ። ምክንያቱም እግዚአብሔር አንተ ከወደድክ ስሙ ይባላል። እንዲህ አይነት ህይወት ይስጠን። ኧረ የእሱ ነገር ይቅደም፣ እሱ ይክበር። ሃሌሉያ! ኧረ ኢየሱስ ጌታ ነው። ከእኔ ፈቃድ ይልቅ የእሱ ፈቃድ ይቅደም። ወገኖቼ ይቅደም። ሰባተኛ ለተመረጥንበት ነገር አጥብቀን መጸለይ ነው። ለተመረጥንበት ነገር አጥብቀን መጸለይ፣ ለዛ እንድንሰራ ለተመረጥንበት ነገር አጥብቀን በእግዚአብሔር ፊት ምን ማድረግ? መጸለይ፣ መጸለይ። ሐዋርያት ሥራ ምዕራፍ 1:14 ምን ያደርጉ ነበር ይላል? ሁሉም በአንድ ልብ ሆነው ሲጸልዩ ነበር። ለጸሎት እንደውም ዝም ብሎ ጸሎት አለ፣ ለጸሎት ይተጉ ነበር። ለጸሎት ምን ያደርጉ ነበር? ስንት ልብ ሆነው? አንድ ልብ ሆነው። ክብር ለኢየሱስ። ከዛ በኋላ እኮ ነው ዓለም የተናወጠችው። ዓለም የተናወጠችው ከዛ ጸሎት በኋላ ነው። መንፈስ ቅዱስ የመጣው ከዛ ጸሎት በኋላ ነው። ፍቅር የመጣው ከዛ ጸሎት በኋላ ነው። ወንጌልን መስበክ የጀመሩት ከዛ ጸሎት በኋላ ነው። ኢየሱስ ጌታ ነው። ወገኖች ምንም ነገር ከመስራታችን በፊት ጸልዩ። አሁን እኛ ጸልየናል። ከዚህ በኋላ እግዚአብሔር ታምር ይሰራል። እዚህ ከተማ ላይ እውነቴን ነው የምላችሁ ታምር ይሰራል። ከዚህ ጸሎት በኋላ እግዚአብሔር ንቅናቄን ይፈጥራል። ኧረ ኢየሱስ ጌታ ነው። ሃሌሉያ! የእኛ ልብ ራሱ እንደ ድሮ አይሆንም። በቃ እንያያዛለን። ስሙ ይባላል። ክብር ለኢየሱስ ይሁን። አንድ ልብ ሆኑና አንድ ትልቅ ነገር በፊታቸው አለ፣ የተጠሩበት ነገር አለ፣ ግን ማንቀሳቀስ አልቻሉም። ያንን ለካ ማንቀሳቀስ የሚቻለው ስንንበረከክ የሚያንቀሳቅስ ኃይል ይመጣል። ጳውሎስ ወደ ውስጣቸው መጣ። አይደለም እነሱ ራሳቸው መንቀሳቀስ አይችሉም ነበር፣ ግን ራሱ አንቀሳቀሳቸው። ኢየሱስ ጌታ ነው። አንዱን ወደ ይሁዳ፣ አንዱን ወደ ሰማርያ፣ ሃሌሉያ ክብር ለኢየሱስ ይሁን። አንዱን ወደ አንጾኪያ ማሮጥ ጀመረ። እግዚአብሔር መበታተን ጀመረ። እግዚአብሔር ይበታተናል ለወንጌል። አሜን። ሐዋርያትን ምን ያደርጋቸው? ለወንጌል። ባለፈው አንድ ሚሽነሪ መጥቶ ነበር። ምዕራፍ 1 ቁጥር 8 ካልታዘዛችሁ ምዕራፍ 8 ቁጥር 1 ይመጣባቸዋል። ምዕራፍ 1 ወደ ዓለም ሁሉ ምን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በይሁዳ በሰማርያ እስከ ምድር ዳርቻ ምን ሆናችሁ ምስክሮቼ ትሆናላችሁ። ምዕራፍ 8 ምን ይላል? ይህን ስላሉ ተሰደዱ። ስደቱ መጣና ራሱ ስደቱ ምን አደረገ? ስለዚህ መጸለይ ያስፈልጋል።
መጸለይ። ስምንተኛው በመንፈስ ቅዱስ ኃይል መሞላትና መመራት። መሞላት፣ መመራት። ሐዋርያት ሥራ ምዕራፍ 1 ቁጥር 8፣ ዮሐንስ 16:13። ሐዋርያት ሥራ ምዕራፍ 1:8፣ ዮሐንስ 16:13፣ ሮሜ 8 ከ14 እስከ 16። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ምን ትቀበላላችሁ? እንዴት ነው ኃይል የምታገኙት? ኃይል ከሌለ እንዴት ነው የምታገለግለው? ኃይል ከሌለ እኮ አገልግሎት የለም። በአንተ ኃይል ነው የምታገለግለው ማለት ነው። ኃይል ከሌለ በራሴ ኃይል ነው የምታገለግለው። በራሴ ኃይል ደግሞ የትም መሄድ አይቻልም። ይቻላል? አይቻልም። ኃይል ግን ሲመጣ ደካማው ብርቱ ይሆናል፣ ፈሪው ደፋር ይሆናል። መናገር የማይችለው መናገር ይችላል። መምራት የማይችለው መምራት ይችላል። ብቃት ይሰጣል፣ ጥበብ ይሰጣል፣ እውቀት ይሰጣል። ስትጸልዩ ጸልያችሁ ውጤታማ ያደርጋችኋል። ስትሰብኩ ሰብካችሁ አቤት እግዚአብሔር ሆይ ተባረክ፣ በሱ ስብከት እኮ ተባረክን ሰው ይላል። ካልሆነ ይሰለቻችኋል። ስትመሰክሩ ነፍሳት በእጃችሁ ላይ ይመጣሉ። በቃ ተስገብግቦ ይመጣሉ። በእናንተ ውስጥ ያለውን መንፈስ ነው የሚጠራው፣ ይመራችኋል። ወደ እውነት ሁሉ ምን ያደርጋል? እሱ ካለ ይመራል። ታው በዚህ ይሄዳል። እነ ጳውሎስ ምን አደረጋቸው? ሐዋርያት ሥራ ምዕራፍ 16 ወደ እስያ መሄድ የሚፈልጉትን no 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 ተመለሱ፣ ወደ መቄዶንያ ተመለሱ፣ ወደ አውሮፓ ተመለሱ አለ። ኧረ እኔና እናንተን ይምራ።
አሜን።
ወገኖች፣ የተመረጠ ሰው በመንፈስ ቅዱስ ኃይል ያገለግላል። በመንፈስ ቅዱስ ኃይል ይመራል። ሌላው ዘጠነኛው በቃሉ ላይ የተመሰረተ አገልግሎት በመስጠት፣ በቃሉ ላይ የተመሰረተ አገልግሎት። ምንም አይነት አገልግሎት እናገልግል፣ ምንም አይነት ነገር ለምንም አይነት ነገር እንመረጥ፣ ግን ምርጫችንን የምንፈጽመው በምንድን ነው? ከዚህ ቃል ውጪ ምንም ማድረግ አልተፈቀደልንም። ማድረግ ያለብን ይሄን ቃል ነው አይደል? ማድረግ ያለብን ይሄን ቃል ነው። በዚህ ቃል ነው መውጣት ያለብን። በዚህ ቃል ነው መኖር ያለብን። በዚህ ቃል ነው ማገልገል ያለብን። ይሄን ቃል ይዘን ነው የምንወጣው። ያሳፍራል። የእግዚአብሔር ቃል ለኛ የበላይ ነው። አሜን። የበላይ መመሪያችን፣ የበላይ የምንመራበት እግዚአብሔር ቃል። ስለዚህ አገልግሎታችን በእግዚአብሔር ቃል ላይ ካልሆነ ወገኖች ገለባ ነው። የእግዚአብሔር ቃል የማይደግፈው አገልግሎት፣ የእግዚአብሔር ቃል የማይደግፈው ሩጫ ምንድን ነው? ገለባ ነው። በዚህ ቃል መሰረት አገልግላል ወይ ነው የሚባለው። እንደዛ ጌታ ኢየሱስ ክርስቶስ ማቴዎስ ሲናገር አይታችሁ ማቴዎስ ምዕራፍ 7 ከ22 ጀምሮ ስንማር የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ ወደ እግዚአብሔር መንግሥት ምን ይሆናል? አይገባም። መጥተው ሌሎች ጌታ ሆይ በስምህ ትንቢት አልተናገርንም፣ አጋንንትን አላወጣንም። እዛ ጋር አንድ የሚናገረው ቃል መጨረሻ ላይ የሚናገረው ቃል አንብባችሁ ሆነ አላወቅኳችሁም ይላል ወይስ አላወቅኳችሁ አላውቃችሁም ይላል?
አላወቅኳቸውም።
አላወቅኳችሁም ነበር። ያኔ ስታገለግሉ አላወቅኳችሁም። ለምን ያገለግላችሁ በዚህ ቃል። ከዛ ምን ነው ያለው? ስለ ሁለት ህንፃ ነው የተናገረው። ስለ ሁለት ህንፃ ያኔ እኮ ጌታ ኢየሱስ ክርስቶስ ሲናገር እኮ ህንፃውን እንደዚህ እያሳያቸው እኮ ነው የሚናገረው። ምሳሌ ህንፃ ታያላችሁ፣ ይሄ ህንፃ በዓለት ላይ ተመሰረተ። ይሄ ጎርፍ መጣ፣ ዝናብ ዘነበ፣ ጎርፍ መጣ፣ ንፋስ መጣ፣ በዓለት ላይ ስለተመሰረተ ምን አልሆነ? አልወደቀም። ይሄ ደግሞ ተመልከቱ የወደቀው የተመሰረተው በምን ላይ ነው? ጎርፍ መጣ፣ ዝናብ መጣ፣ አሸዋ መጣ፣ ምን ሆነ? ስለተመሰረተ አወዳደቁ ራሱ ምንድን ነው? ወገኖቼ ይወድቃል፣ ይወድቃል። ቃል ላይ የሌለ በዚህ ቃል ላይ መሰረት የሌለው አገልግሎት ሁሉ ምን ይሆናል? ህይወትም ይወድቃል። አገልግሎት ይቻላል፣ ህይወት ራሱ ይወድቃል። Church ሊወድቅ ይችላል።
አገልግሎት ሊወድቅ ይችላል። ብዙ ነገር ሊባል፣ ግን በዚህ ላይ ከሆነ ግን ማንም ሊያነቃንቀው አይችልም። ማንም የትኛው ማዕበል ወጀብ ቢመጣ ንቅንቅ ማለት ለምን እዚህ ጋር እዚህ ላይ መሰረቱ ይሄ ነው። ስለዚህ የተመረጠ ሰው መኖር የሚችለው በዚህ ቃል መሰረት ሲያገለግል ነው። እና ለተመረጥንበት እንኖር። የመረጠንን እንዴት ነው የምንኖረው? የመረጠንን በማወቅ፣ መመረጣችንን በማወቅ፣ ለምን እንደተመረጥን በማወቅ፣ ለመረጠን በመለየትና በመሰጠት ለመረጠን ለተመረጥንበት ታማኝ መሆን፣ ከራሳችን ፈቃድ ይልቅ የእርሱን ፈቃድ በማስቀደምና መታዘዝ፣ በተመረጥንበት አጥብቀን መጸለይ፣ በመንፈስ ቅዱስ መሞላትና መመራት፣ በቃሉ ላይ የተመሰረተ አገልግሎት በመስጠት። አሜን።
አሜን።
ጌታ ኢየሱስ ይባርካችሁ። እንጸልይ።